ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት ዋላችሁ? እንደምን ዋላችሁልኝ? የተከበራችሁ ውድ ቤተሰቦቼ፣ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እኔ በጣም አለሁ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንግዲህ በሆነ ነገር ተከስቻለሁ ማለት ነው። እሱም ደግሞ ምንድነው? የዳኒና የሩታ ነገር ነው ማለት ነው። ዳንዬ እንግዲህ የፍቅርን ጥግ አሳያታለሁ ለሩታ፣ የፍቅርን ጥግ አሳያታለሁ ብሎ በሰው አስጠርቶ ማለት ነው። አበባ ይዞ፣ ምርጥ አበባ ይዞ ማለት ነው። መቼም ሴቶች በአበባ እንሸወዳለን ወይም በቁሳቁስ እንሸወዳለን አይደለም የምንባለው፣ ግን አይደለንም ማለት ነው። ብዙዎችን በዚህ ነገር የምንሸወድ ሴቶች አይደለንም። አንዳንዶች ደግሞ ልንሸወድ እንችላለን፣ አይታወቅም። ፍጹም አይደለንም ማለት ነው። ግን እሱ ያሰበው ቤቱንም ስጦታ ሊያቀርብላት፣ ከዛ በኋላ ደግሞ አበባውን ሲሰጣት ትቀበለዋለች ብሎ ማለት ነው ያሰበው። ግን እንዳሰበው አልተሳካለትም ማለት ነው። ውድ ቤተሰቦቼ፣ አስጠራት። ከዛ መጨረሻ ላይ እኔ በጣም ነው የሳኩት ማለት ነው። በነገራችን ላይ ደንግጣለች። በጣም ነው ያስደነገጣት ማለት ነው። አሳዘነችኝ በእውነት። ከው ነው ያለችው። ቆሎውን የገፈፋት ማለት ነው። ቆሎ ይገፈፍና ማለት ነው። እና ልክ ከመምጣቷ ተቀበላት ማለት ነው። ከዛ በኋላ ሪቻውን ካፈነዳ በኋላ ምን አላት? አበባውን ትቀበይኛለሽ ስላት ምንድን ነው ነው ያለችው። ምንድን ነው አለች ማለት ነው። እና በጣም አድንቂያታለሁ ማለት ነው። ለሰው ብላ እንኳን ለ shame አለ አይደል? አንዳንድ ጊዜ ለ shame ብለን እንትን የምንለው ነገር እሱን ብላ እንኳን አልተቀበለችውም። አስደስታኛለች ማለት ነው። በጣም ነው ደስ ያለችኝ ሩታዬ፣ የኔ ውድ የኔ እህት፣ እግዚአብሔር ይባርክሽ ማለት ነው። ፍቅር አንዴ ነው። ፍቅር አንዴ ብቻ ነው ማለት ነው። ሁለቴ ሶስቴ ፍቅር የለም። ፍቅር አንድ ነው። አረንጓዴ፣ ቀይ፣ ቢጫ አይደለም። ፍቅር አንድ ነው፣ ራሱን የቻለ ማለት ነው። ስለዚህ የራሷ የሆነ ሰው አላት በልቧ ማለት ነው። አበባ፣ መኪና ምናምን ምናምን ቢበዛ ነው እሱ ፍቅር አይደለም። ፍቅር እንደዚሁ በባዶ በድህነት ራሱ ፍቅር አለ ማለት ነው። ፍቅራችንን በምንም አይነት ስጦታ በምንም አይነት ቁሳቁስ ልንቀይረው አንችልም ማለት ነው። ፍቅር ፍቅር ነው። ህይወት ህይወት ነው ማለት ነው። ስለዚህ ያንተን ቤትህንና ያንተን አበባህን ቀቅለህ ብላው ማለት ነው ዳንዬ። እና ለማንኛውም ከማፈር አውጣኝ ነው የሚባለው። በጣም አፍረሃል፣ በጣም አዝናለሁ ማለት ነው። ታሳዝነኛለህ፣ ወንድ ልጅ ስለሆንክ ታሳዝነኛለህ ማለት ነው። ግን እንደ ድርጊት አታሳዝንም፣ ወንድ ስለሆንክ ግን ታሳዝነኛለህ ማለት ነው። እና ዳንዬ ማለት ነው እንግዲህ እግዚአብሔር እሱ ይሁንክ ማለት ነው። ልብን ያረጋጋል። ልክ እንደዚህ ማድረግ አልነበረብህም፣ ልክ አይደለህም ማለት ነው የሰራኸው ስራ ግን ቢሆንም ደግሞ አልተሳካልህም፣ አልተሳካልህም፣ አልሆነልህም ማለት ነው። እኔ በእውነት ትቀበለዋለች ብዬ ነበር የጠበቅኩት። አንዳንድ ጊዜ ከልቧም ባይሆን shame እንይዘንና የምንቀበለው ነገር አለ። እዚህ ጋር ከፊቷ ላይም ካሜራ ተደቅኗል። ግን ወንድ ናት፣ አልተቀበለችውም። በጣም ነው የማደንቃት ማለት ነው። ሩታዬ በጣም ነው የማደንቅሽ የኔ ውድ እህት፣ በርቺ፣ ልቦናሽን አይቀይረው ነው የምለው ማለት ነው። ዳንዬ ደግሞ ብትረጋጋ መልካም ነው ብዬ ነው የማስበው ማለት ነው። ፍቅር ፍቅር ነው። አዎ ፍቅር ሊሆን ይችላል፣ ወይም ደግሞ ሌላም ነገር ሊሆን ይችላል። ግን የራስህ የሆነውን ጠበቅ አድርገህ ብትይዝ መልካም ነው ብዬ ነው የማስበው። እና ዳንዬ የኔ ውድ አይዞክ አይዞክ፣ በቃ ተረጋጋ። ወይኔ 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 አሳዘንከኝ በጣም፣ በእውነት በጣም ነው ያሳዘንከኝ። እና ዳንዬ እንግዲህ አይዞክ፣ ፈጣሪ ይሁንክ ማለት ነው። ለአንተ የሆነችዋን ይስጥክ እልሃለሁ። አሁን መርቀሃል ማለት ነው። የአሮጊት ምርቃት ይደርሳል፣ አሜን በል እሺ። የአሮጊት ምርቃት ይደርሳል፣ አሜን በል፣ ያዋጣሃል ማለት ነው። የራስን ነገር ጠበቅ አድርገህ ብትይዝና ወደ ራስህ መንገድ ብትጓዝ ጥሩ ነው ብዬ አስባለሁኝ። እና ዛሬ በጣም ስቄ ነው። ለምን ትንሽ ቪዲዮ አልሰራም ብዬ ብቻዬን እያየሁ ከምስቅ ለምን ቤተሰቦቼንም ትንሽ ፈታ አላረጋቸውም ብዬ ይሄን ቪዲዮ ሰርቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ አስተያየታችሁን በ comment እንድታሳዩኝ እፈልጋለሁ ማለት ነው። ቤተሰብ ያልሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እያደረጋችሁ ቻናላችንን አዳምቁልን፣ አሟሙቁልን ማለት ነው። ያለ እናንተ አይሆንልንም፣ ያለ እናንተ አይሳካልንም። እና ውድ ቤተሰቦቼ እምወዳችሁ ማለት ነው፣ ማከብራችሁ፣ አመሰግናለሁ። ቻናሌን እንግዲህ እንደምታበረታቱልኝ ተስፋ አለኝ፣ እንደምትስቁም ተስፋ አለኝ። እኔም ስቄ ነው፣ እውነት ስቄ ነው። ይሄን ነገር ድንገት ነው ያየሁትና ለምን ይሄን ነገር ሰርቼ ለምን እኔ እንደምስቅ አስቁም። ያው ሁሌ ትስቃለህ ልትሉ ትችላላችሁ፣ ግን እኔ ያው መሳቅ ነው አመሌ፣ መሳቅ ነው አመሌ ነው የሚባለው። እና ስራ ነገሩ ስላሳቀኝ ብቻ ነው እንደዛ ያደረኩት ማለት ነው። ውድ ቤተሰቦቼ በጣም አመሰግናችኋለሁ፣ በጣም ወዳችኋለሁ። እንደምታበረታቱኝም ተስፋ አደርጋለሁ ማለት ነው። Like፣ share፣ comment እያደረጋችሁ አበረታቱኝ። አመሰግናለሁ። ትርንጎ ዩቱብ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ይበልልኝ። አመሰግናለሁ። እወዳችኋለሁ። መልካም ቆይታ ይሁንላችሁ እላለሁ። Bye ውድ ቤተሰቦቼ፣ I love you so much።